بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله وصفيه من خلقه وخليله. معاشر الأحبة، السلام عليكم ورحمة الله وبركاته. መርሓባ። እንግዲህ አላህ ስብሐነ ወተዓላ ፍቃዱ ከሆነ ዛሬ ስለ ምድራችን ላይ በሰማይ ላይ የተሰራ የመጀመሪያ የሆነ፣ በምድር ላይም የተሰራ የመጀመሪያ የሆነ ወንጀል ስለሱ በተወሰነ መልኩ እናያለን። አብዛኞቻችን ጋር ያለ ነገር ግን መኖሩን ከፊሎቻችን አናቀውም። ከፊሎቻችን ደግሞ እያወቅነው መውጣት ከሱ መላቀቅ ያቃተን ስለሆነ ጉዳይ ስለ ኩራት አላህ ያንሳልን፣ አላህ ያንሳልን። ስለሱ ለማየት እንሞክራለን ኢንሻአላህ። ኩራት በሸሪዓችን ያለው ምልከታ ምን ይመስላል? ነቢዩላህ ሙሳ ዓለይሂ ሰላም በቁርአን ላይ አላህ ሲናገር ስለሳቸው ምን ይላል? وقال موسى إني عذت بربي وربكم من كل متكبر لا يؤمن بيوم الحساب ይላል። ነቢዩላህ ሙሳ ምን አሉ? ለፊርዓውንና ለባለሟሎቹ ሲናገሩ إني عذت بربي وربكم፣ እኔ በእኔና በእናንተ ጌታ እጠበቃለሁኝ፣ من كل متكبر፣ ከእያንዳንዱ ኩራተኛ፣ لا يؤمن بيوم الحساب፣ ነገ በሂሳቡ ቀን፣ በምርማሬው ቀን፣ የምርመራውን ቀን፣ የሂሳብ ቀን፣ ሰዎች ሂሳብ በሚደረጉበት የቅያማ ቀን በሱ የማያምን በሆነ ሰው ሁላ ከእንደዚህ አይነት ሰው እጠበቃለሁኝ። አንድ ሙእሚን የሆነ ሰው፣ ሙስሊም የሆነ ሰው፣ አኼራ አለብኝ ብሎ የሚያስብ የሚጨነቅ የሆነ ሰው ከኩራተኛ ጋር ፈጽሞ ምንም አይነት ግንኙነት የለውም። ምንም አይነት ወዳጅነትም የለውም። ምክንያቱም ኩራተኛ የሆኑ ሰዎች መኖሪያቸው ጀሃነም ነው። አማኝ የሆኑ ሰዎች መኖሪያቸው ጀነት ነው። ከነሱ አላህ ያደርገን። አላህ ሌላ ቦታ ላይ ምን ይለናል? إنه لا يحب المستكبرين። አላህ የሚኩራሩ የሆኑ ሰዎችን፣ ጉራ ውስጥ የሚገቡ ሰዎች፣ የሚጎርሩ የሆኑ ሰዎችን አይወዳቸውም ይላል አላህ። እንግዲህ ሁላችንም ሰላት ምንሰግደው፣ ዒባዳ ላይ ምንዘወተረው፣ ጾሙ፣ ሐጁ፣ ዑምራው፣ ቁርአኑ፣ ዚክሩ፣ እያንዳንዱ ዒባዳችን አላህን ለማስወደድ፣ የአላህን ውዴታ ለማግኘት፣ ነገ ደግሞ ጀነት ለመግባት ነው። ጀነትን የሚከለክለን ከሆነ፣ የአላህን ውዴታ የሚያሳጣን ከሆነ ይሄ ኩራት የሚባለው ነገር ያው ልናስብበትና ከዚያ አይነት ሁኔታ ልንወጣ የሚገባበት ጉዳይ ነው። ለምንድን ነው ነቢያችን ዓለይሂ ሰላቱ ሰላም ምን ይሉናል ሐዲስ ላይ? بينما رجل يتبختر في مشيه إذ خسف الله به الأرض فهو يتجلجل فيها إلى يوم القيامة። አንድ ሰው መሬት ላይ ምድር ላይ በሚጓዝበት ሰዓት ላይ እየነጠረ እየኮራ በሚጓዝበት ሰዓት ላይ አላህ በሱ ላይ ምድርን ያሰምጥበታል። ወደ ታች ምድር እንድታሰምጠው አላህ ያደርገዋል። ከዛ በኋላ ይሄ ሰውዬ እስከ የውመል ቂያማ ድረስ እየተምዘገዘገ የጀሃነም መሬትን እስከሚያገኝ ድረስ እስከ የውመል ቂያማ ድረስ ይቀጥላል አሉ። ይህንን በተመለከተ ቃሩን ማለት የነቢዩላህ ሙሳ ዓለይሂ ሰላም ቤተሰብ ከሆኑት ውስጥ ነው። إن قارون كان من قوم موسى فبغى عليهم ይላል አላህ። ቃሩን ማለት ከሙሳ ቤተሰቦች መካከል ውስጥ የነበረ ነው። እነ ሙሳ ላይ ድንበር አለፈ። የሙሳ ተከታዮች ላይም ድንበር አለፈ። ቃሩን ከሚባለው በላይ ሀብትና ንብረት ዝና የነበረው ሰው ነው። ከሚባለው በላይ ደግሞ وآتيناه من الكنوز ما إن مفاتحه لتنوء بالعصبة أولي القوة ይላል አላህ። إذ قال له قومه لا تفرح إن الله لا يحب الفرحين وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا وأحسن كما أحسن الله إليك። እንግዲህ ቃሩን የተሰጠው ሀብትና ንብረት ብዛቱ 7 ፈረስ ይጫን ነበረ። ቁልፎቹ ብቻ 7 ፈረስ ጭነት ማለት ነው። ይሄ ማለት ሀብቱ ሳይሆን ገንዘቡ ተከማቸው ሳይሆን የካዝናዎቹ ቁልፍ ናቸው። ፈርጣማ የሆኑ ሰዎች ቁልፎቹን መሸከም አይችሉም ነበረ። እንዲህ የአንድ ካዝና አንድ ቁልፍ ነች አይደል? የሌላ ካዝና አንድ ቁልፍ ተደማምሮ 7 ፈረስ ይጫን ነበር። አንድ ፈረስ እንደው በትንሹ 100 ኩንታል ቢሸከም በትንሹ ማለት ነው 700 ኩንታል የሚጫን ፈረስ ላይ የሚጫን የካዝና ቁልፎች ነበሩት ነው። በአሁን ሰዓት ላይ ያው የዛኔ የሚቀመጠውም ድልብ ካዝና ስለነበረ በአሁን ሰዓት 7 አካውንቶች ላይ እልም ያለ በቢሊዮን የሚቆጠር ገንዘቦች አሉት ማለት ነው። መሸከም ማሸከም አያስፈልገው። ይሄ ገንዘብ ግን ምን ያደርግበት ነበረ? እስላምና ሙስሊሞችን ማጥቂያ ያደርገው ነበረ፣ ማሽመድመጃ ያደርገው ነበረ። የፊርዓውን ቀኝ እጅ ነበረ። ህዝቦቹ إذ قال له قومه لا تفرح وعليكم السلام፣ ህዝቦቹ አትደሰት ብለው ሲሉት إن الله لا يحب الفرحين፣ አላህ ወሰን ያለፈን የሆነ ውዴታ ይሄ ደስታ ድካ ያለፈ ገደብ የሌለውን ደስታ አላህ አይፈልግም አይወድም በሚሉት ሰዓት ላይ የዛኔ ቃሩን ራሱን መመልከት ስልጣኑን መመልከት ወደ ገንዘቡ ማየትን መረጠና አኺራን ረሳ። እንደውም ምን ይሉት ነበር? وابتغ فيما آتاك الله الدار الآخرة፣ አላህ በሰጠ ገንዘብ አኺራን ፈልግበት፣ አኺራን ሸምትበት፣ ለአኺራ ይሆንሃል። ولا تنس نصيبك من الدنيا፣ የዱንያም ደግሞ ጣፋንታን አትርሳ። በዱንያ ላይ መስራት ያለብንም ስራ። ሸሪዓው እኮ ይህን አልከለከልም አይደል? ዝም ብሎ መቋጠር መሰብሰብ ምናምን ነገር ነው። أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين። ከዛ ምንድነው ቁርአኑ የሚለው? يحسب أن ماله أخلده፣ ገንዘቡ ዘውታሪ ሁሌ እድሜ ልክ ዘላለም የሚያኖረው ሰው የሚመስለው ሰው አለ። ገንዘብ ያለው ሰው እሞታለሁ ብሎ አያስብም። يحسب أن ماله أخلده፣ በቃ ሁሌ ዘውታሪ ነኝ እቆያለሁኝ፣ ቢያመኝም ጥሩ ጥሩ ሆስፒታል specialist በሆኑ ዶክተሮች እታከማለሁ ብለው ያስባሉ። ማይክል ጃክሰን እኮ እሞታለሁ ብሎ እኮ አንድ ቀን እኮ አስቦ አያውቅም። ስንት ለእያንዳንዱ ነገር ዶክተሮች ነበሩት። ፊቱ ትንሽ ጨምደድ ማለት ሲጀምር ፊቱን አስገለበጠው። አለ ገንዘብ ካለ ምን አለ ዶክተር አለ፣ ምግብ የሚቀምምለት ዶክተር አለ፣ የስፖርት ዶክተር አለ። ስለ እርምጃው፣ ስለ ጤና ሁኔታ፣ ስለ ትንፋሹ፣ አተነፋፈሱ ጥሩ ነው አይ ዶክተር አለው። ቤቱ ዶክተር ብቻ ነው። በቃ ለእያንዳንዱ እንቅስቃሴ ዶክተር አለው። የሚተኛበት ፍራሽ ወይም አልጋ እንዴት ሰው ተመርምሮ ምን ብሎ ነው የሚተኛው? ግን 60 ዓመት መኖር አልቻለም። 50 ዓመት መኖር አልቻለም። አላህ ከፈለገ ፈለገ ነው አይደል? ማንንም ምንም ሊያደርገው አይችልም። يحسب أن ماله أخلده፣ ዘውታሪ የሚያደርገው ይመስለዋል ገንዘቡ። ቃሩንም እንደዚህ ነበር ያደረገው። ቃሩን፣ ሃማን የፊርዓውን ሚኒስትሮች ነበሩ። ለኩፍር ያወጣውን ያህል ኩፍርን ያገዘበትን ያህል ማንም እንደ ቃሩን ያደረገ የለም። አወጣ፣ ምን አለ? ህዝቦቹ መከሩት፣ ታው ይቅርብህ አሉት። ولا تنس نصيبك من الدنيا وأحسن كما أحسن الله إليك፣ ለአንተ ገንዘብ በመስጠት አላህ ውለታ ውሎልሃል። አንተ ደግሞ ለኢስላም ውለታ ዋል፣ ዲንህን ካድምበት፣ አገልግልበት አሉት። ተውት፣ እኔ ሰብስቤ ያመጣሁት ለፍቼ ያመጣሁት ደክሜ ያመጣሁት ለማንም ልሰጥ አይደለም። ምን ይላሉ ሀብታሞች? አብሉ፣ አጠጡ፣ ሰዎችን እርዱ ሲባሉ أنطعم من لو يشاء الله أطعمه፣ አላህ ከፈለገ አበላውም እኔ ነኝ ማበላው ምን አገባኝና ነው ማበላው ይላል እኮ አይደል? ዛሬ ሚስኪን መጥቶ ሲለምነው ሲጠይቀው እኔ ለፍቼ ነው ያመጣሁት፣ እሱም ለፍቶ ያምጣ፣ እኔ በለፋሁት እሱ እጁን ስለዘረጋ እንዴት እሰጠዋለሁኝ የሚሉ ሰዎች ብዙ ናቸው። ግን ፈተና ነው አይደል? ወጀዐልና ባዕደኩም ሊባዕድን ፊትነተን አተስቢሩን አለ። ሀብታሙ ድሃው በሀብታሙ ይፈተናል፣ ሀብታሙ በድሃው ይፈተናል። ኩራት በምን አይነት መንገድ እንደምትገባብን አናውቅም። ቃሩንን ለዚህ ያበቃው ነገር ገንዘቡን በማየት ከኔ የተሻለ ማንም የለም ብሎ በማሰቡ ምክንያት አላህ ምን አደረገ ታዲያ? አንድ ጊዜ ትልቅ የሆነ ፌስቲቫል ተዘጋጅቶ እዛ ፌስቲቫል ላይ ቃሩን አደባባይ ላይ ወጣ። ክስተቱን ዑለሞች ሲናገሩ ምን ይላሉ? አንድ ሴትዮ ፊርዓውን አንድ ሴትዮን አመጣና ማነው ራሱ ቃሩን ከፊርዓውን ጋር ተመሳጥሮ እዛ ወቅት ላይ የነበረች ባጊያ ሴተኛ አዳሪ የነበረች ሴት ነበረችና እሷን ይዘዋት መጡ። ነቢዩላህ ሙሳን ቃሩን ቃል ገባላት። ምን አይነት ቃል ነው የገባላት? ነቢዩላህ ሙሳ የሚባለውን ሰው አስቸግሮናል፣ አዛ አድርጎናል፣ ከአንድ አላህ በስተቀር የሚመለክ አምላክ የለም ብለው የፊርዓውንን አምላክነት ክዶናል። ስለዚህ ሙሳን አደባባይ ላይ የምታዋርጅልኝ ከሆነ አላት የፈለግሽውን ገንዘብ እሰጥሻለሁኝ አላት ቃሩን። በገንዘባቸው ምንም ነገር ማድረግ እንደሚችሉ ያምናሉ። አሁንም ያሉ ሰዎች እንደዛ ነው የሚያምኑት። ከዛ ምን ትሰጠኛለህ አለችው። ይሄን ያህል አሁን በአሁን ሰዓት ሚሊየን አይ ቢሊየን ተደራድራ ተደራድራ ምን ሊያደርግ ነው ታውቃላችሁ? ከሙሳ ዝሙት የፈጸምኩት ከሙሳ ነው፣ ያረገዝኩት የሙሳ ልጅ ነው ብለሽ አደባባይ ላይ አውጪዋለሁ አደርገዋለሁኝ እኔ በማንም በእኔ ተፈትኖ የወደቀ እንጂ ያለፈ ማንም ሰው የለም አለች። እኔ እንደማደርገው 100% አትጠራጠሩ አለች። ግን አይበቃኝም ያልከው ገንዘብ አይበቃኝም አለች። የሀብቴን ግማሽ እሰጥሻለሁኝ አላት ቃሩን። የሀብት ግማሽ ማለት ለቃሩን በአሁኑ ሰዓት ቢልጌት የለውም እኮ። መርሃባ ልጅ ተስማሙ። ሰው ተሰበሰበ። ነቢዩላህ ሙሳም ህዝቦቻቸውን ይዘው መጡ። ፊርዓውንም ቃሩንም ህዝቦቻቸውን ይዘው መጡ። ትልቅ ስቴዲየም ላይ ፌስቲቫሉ ተዘጋጀ። እዛው ቦታ ላይ ጮሃ ድምጿን ከፍ አድርጋ ይሄ በእናንተ መካከል የአላህ መልእክተኛ ነኝ ብሎ የሚመሰክረው እኮ ሙሳ ውሸታም ነው፣ አጭበርባሪ ነው፣ ዝሙተኛ ነው፣ ይኸው እኔን አስረግዟል፣ ከኔን ያረገዘው ልትል ማለት ነው። አላለችም። እሺ ልትል ነው። በቃ ተዘጋጅተዋል። በዛ ሰዓት ላይ ሙሐዊል ቁሉብ የሆነው አምላካችን አላህ ልቧን ወዲያውኑ ቀየረው። ልቧን ፕሮግራሙ ተዘጋጅቷል። ነቢዩላህ ሙሳ ዓለይሂ ሰላም ይህን ነገር የሚያውቁት ነገር የለም። ሃሩንና ማነው ቃሩንና ፊርዓውን ይህን ነገር ይጠብቃሉ። ምን አለች? ተነሳ ድምጿን ከፍ አድርጋ ህዝቦች ሆይ አለች። ከዛ ቃሩን ተነሳና አዳምጧት፣ ጥሩ መልእክት አላት፣ የምታስተላልፈው መልእክት አላትና ድምጻችሁ ምንድን ነው? ድምጻችሁን ቀነስ አድርጋችሁ ጆሮአችሁን ወደ እሷ ጣል አድርጓል። ሚኒስትር ነው ይሰማል። ስለዚህ ሁሉም ሰፍ ብሎ ይጠብቃል። አሁን ላይ ትላንትና አለች ቃሩን ያለሁበት ቦታ ድረስ መጥቶ አስጠርቶኝም አይደለም አለች፣ ያለሁበት ቦታ ድረስ መጥቶ ሙሳን እንደዚህ እንደዚህ አድርገሽ ከፈተንሽው የገንዘቤን ግማሽ እሰጥሻለሁኝ ብሎኝ ቃል አስገብቶኝ ነው የመጣሁት። ባገኘው ነው በዱንያ ላይ ሀብታም ሆናለሁ፣ ህይወቴ ይቀየራል። ነቢዩላህ ሙሳ ግን ንጹህ ናቸው፣ እንደዚህ አይነት ነገር አልፈጸሙም። እኔ እንድናገር የተፈለገውም ይሄ ነበር ብላ ይህን ነገር ተናገረች። አላህ ማድረግ የፈለገውን ነገር አለ። ገንዘብ ስላለው ሰው ሰዎችን በገንዘብ መግዛት የሚችሉ የሚመስላቸው ሰዎች አሉ። ጊዜያዊ የሆነ የዕለት ቁርስ የሚፈልጉ ሰዎች በገንዘብ ደግሞ ዲናቸውንም እኮ የሚለውጡ ሰዎችን ደግሞ አሉ። እያየን ነው፣ አይተናል። አሁንም ይኖራሉ እኮ በገንዘብ ዲናቸውን የሚለውጡ ሰዎች። የአኺሩ ዘማን የቅያማ ቀን መዳረሻ አካባቢ ላይ ሰዎች ይመጣሉ። يصبح الرجل مؤمن፣ ሰውየው ሙእሚን ሆኖ ያድራል፣ ያነጋል። ويمسي كافرا፣ ካፊር ሆኖ ያመሻላል።
يبيع دينه بعرض من الدنيا፣ ዲኑን በዱንያ ጥቅማ ጥቅም ሽጦት ማለት። ስንትና ስንት ሰው ነው የቅርብ ጊዜ ትውስታ የድምፃችን ይሰማ ትግል፣ የኢህአዴግ መንግስት ላይ የነበረው የሙስሊሙ ትንቅንቅ ትግል ዛሬ ላይ አልሐምዱሊላህ ሙስሊሙ አንገቱን ቀና እንዲያደርግ ያደረገው እሱ ነው። ይህ ትግል ለአንዴና ለመጨረሻ ጊዜ አይነኬ የሆነውን አይደፈር የሆነውን የኢህአዴግን መንግስት የገረሰሰው እኮ ሙስሊሙ ነው፣ አይደለም ነው? አወል ሰልፍ ግን ቁጭ ብሎ ሰላት እየሰገደ ግን ይሄ እገሌ ነው እያለ ምላሱን ሲጠቁም ሲያስይዝ የነበረው ሙስሊሙ ግን ዛሬ ላይ ውሃ በልቶታል። ሙስሊሙን አሳልፈው ሲሰጡ የነበሩ ሰዎች፣ ሙስሊም ያስገደሉ ሙስሊሞች እኮ አሉ። ለምን ብለው? ለዱንያ ጥቅማ ጥቅም ብለው ወይ ኮንዶሚኒየም ይሰጣቸዋል፣ ወይ ስራ እድል ያገኛሉ፣ ወይ ባለስልጣን ይሆናሉ፣ ወይ የሆነ ዝና ያገኛሉ። ሙስሊም ወንድሙን አሳልፎ ሰጥቶ የሚያገኘው ስልጣን ባይበላስ? ዛሬ ሙስሊም ወንድሙን አሳልፎ ሰጥቶ እስካሁን ድረስ አካለ ስንኩል የሆኑ ሰዎች ማቃቸው ሰዎች አሉ። ትግሉ ላይ ነበሩ። ጁምዓ ላይ አብሮ አላሁ አክበር እያለ ይላል፣ ምልክት ያደርግበታል ልብሱ ላይ። ምልክት የተደረገባቸው ሰዎች መጨረሻ ላይ ፖሊሶች እነሱን ደህንነቶች አሉ ለቃቅመው ይወስዳሉ። ፍርድ ቤት ቆመው ሙስሊሞች ካፊር ፊት ለፊት ሊዳኘው ሙስሊሙ ነው መስካሪ ሆኖ የሚመጣ የነበረው። ወላሂ መስካሪ ሆነው የሚመጡት የነበሩ ሙስሊሞች ናቸው። ሙስሊም ተብዬዎች ግን አይገርምም። እነዚህ ሰዎች እኮ ዘንድሮ መጅሊስ ካልገባን ያዙ ልቀቁን እኮ ሲሉ ነበሩ። አላህ አዋረዳቸው እንጂ መልሰው ያንን ታሪክ ሙስሊሙ ላይ ሊደግሙ ይፈልጋሉ። ሙስሊሙ በሆደ ሰፊነት እንደውም ዝም ብሏቸዋል። እንደ ኢስላም እኮ መገደል እኮ ያለባቸው ሰዎች ናቸው። ምክንያቱም ሰላዮች ናቸው፣ ከሃዲዎች ናቸው። ዛሬም ነገም ግን እንደዚህ አይነት ሰዎች ወላሂ ፈላ ይወጡ። አኼራ ላይ ደግሞ ምን እንደሚጠብቃቸው ደግሞ አስቡ። አላህ ፊት እዚህም እንደ ሸንኮራ አኝኮ መጦ ተፍቷቸዋል አይደል? ነገ የቂያማ ቀን ደግሞ አላህ ፊት ቆመው እነዚህ ሰዎች የውመ ቱብለ ሰራኢር ሚስጥሮች ይፋ በሚወጡበት ሰዓት፣ የተደበቁት ነገሮች ገሃድ በሚወጡበት ሰዓት ላይ አላህ ፊት እነዚህ ሰዎች አሳልፋችሁ ለምን ሰጣችሁ ብሎ አላህ ሲጠይቃቸው፣ እነዚህ ሰዎችም ሲመሰክሩ ምን ብለው እንደሚመልሱ እዛው ከአላህ ጋር ይተሳሰባሉ። አሁንም ድረስ እኮ የሚገርመው ነገር አሁንም እንደዚህ አይነት ሙስሊም ተብዬዎች አሉ እኮ፣ ወላሂ አሉ። እኔ ልንገራችሁ፣ እዚሁ መስጊድ ላይ ቁጭ ብሎ ዳዕዋ ሳደርግ ስልኩን ከፍቶ ፖሊስ ጣቢያ የኔን ዳዕዋ የሚያሰማ ሰው አለ እዚህ መስጊድ ውስጥ፣ ወላሂ አለ፣ ምዬ የምነግራችሁ ማለት ነው። ግን አላህ በራሱ ጊዜ ስለሚያዋርደው እኔ አላዋርደው፣ አውቀዋለሁኝ። እኔ ኮማንደሩ ቁጭ ብሎ፣ የሱሉልታ ኮማንደር ቁጭ ብሎ የኔን ዳዕዋ ሙሉ ያዳምጣል። አድርጉ ማድረግ የገረ ሁሉ كل ميسر لما خلق له፣ ሁሉም የተገራለትን አይደል የሚያደርገው። የተገራለት ሸር ከሆነ ሸሩ ላይ ያስቀጥልህ፣ ምን አገባኝ። ይሄንን ዳዕዋ record አድርገህ ለሆነ ሙስሊም ወንድም ብትሰጠውና ሂዳያ ሰበብ ቢያገኝ ምናልባት ጀነት እኮ ልትገባበት ትችላለህ። አይደለም? ጀነት ልትገባ ትችላለህ። ምናልባት አይታወቅም። ለሂዳያ ሰበብ መሆን የፈለገ ሙስሊም ክፉ ይሁን ሙስሊምን ሙስሊም አሳልፎ አይሰጥም። አላህ ይጠብቀን ከመጠላላት። አላህ ነጃ ይበለን። አሚን በሉ። አላህ ነጃ ይበለን። በመካከላችን ላይ ነቢዩም እኮ ዓለይሂ ሰላቱ ሰላም 30 ምናምን ሙናፊቆች አወል ሰፍ እየሰገዱ አያውቋቸውም ነበር። ጂሃድ አብረዋቸው እየተሳተፉ፣ ጾመናል ብለው አብረው እያፈጠሩ፣ ሰላት እየሰገዱ፣ ቁርአን ከፍተው እየቀሩ የአላህ መልእክተኛ ግን አያውቋቸው። መቼ ነው አላህ ያዋረዳቸው? ከአቅም በላይ ሲሆን የተቡክ ዘመቻ ላይ يحذر المنافقون أن تنزل عليهم سورة تنبئهم بما في قلوبهم። እነዚህ ሙናፊቆች አይበቃቸውም ወይ አለ አላህ። እንኳን የውጭያቸውን የውስጣቸውን አውጥቶ አላህ የሚያዋርድበት ጊዜ ሳይመጣ ተውበት የሚያደርጉ ከሆነ ተውበት ያድርጉ አለ አላህ። አላህ ነጃ ይበል።
ስለ ኩራት እያየን ነበር። ነገ የቂያማ ቀን ኩራተኛ የሆኑ ሰዎች፣ ጉረኛ የሆኑ ሰዎች አላህ ጋር ሲቀሰቀሱ፣ ጀባር የሆኑ ሙተከቢር የሆኑ ሰዎች አላህ ጋር ሲቀሰቀሱ የብናኝን ክንፍ የምታክል ያህል እንኳን ሚዛን ሳይኖራቸው ነው የሚቀሰቀሱት። ማንም ቦታ ሳይሰጣቸው ቁጫጭ አክለው ነው የቂያማ ቀን አላህ ፊት የሚቀሰቀሱት። ምድር ላይ ምን ይላሉ መሰላችሁ? ባዕዱ ሰለፍ ምድር ላይ አላህ መጀመሪያ የታመፀው፣ በሰማይ ላይ አላህ ለመጀመሪያ ጊዜ የታመፀው የመታመፁ ሰበቡ ሚስጥሩ ኩራት። የኢብሊስ የመጀመሪያ ወንጀሉ ምንድን ነው? ኩራት አይደለም? ኩራት ምንን ያመጣል? አለመታዘዝን ያመጣል። ኩራት እኮ ሰብሰብ ስናደርገው الكبر بطر الحق وغمط الناس፣ ሐቅን አልቀበልም ብሎ መገፍተር፣ ከማንም ይምጣ ሐቅን አልቀበልም፣ እኔ በልጣለሁ፣ እኔ ይሻላለሁ የሚል መንፈስ ውስጡ ላይ ያደረበት ከሆነ ኩራተኛ ነው ሰው። وغمط الناس ሰዎችን አሳንሶ መመልከት፣ ይሄ ምንም አይረባ ሰነፍ፣ ይሄ እኮ ተራ ሰው ነው እኮ ይላል። ይመጣና ወይ ዒልም ላይኖረው ይችላል፣ ወይ ገንዘብ ላይኖረው ይችላል፣ ወይ ዝና ላይኖረው ይችላል። አንተ እውቀቱ አለ፣ ዝናው አለ፣ ጉልበቱ አለ፣ ምን አለ። ስለዚህ ሌላ ሰዎችን ዝቅ አድርገህ የምታይ ከሆነ ኩራተኛ ነህ። ነቲጃው ታዲያ ምንድን ነው? من كان في قلبه مثقال ذرة من الكبر لا يدخل الجنة አሉ ነቢያችን ሰለም። እንኳን የገዘፈ የታወቀ ኩራት ይቅርና የጎመን ዘር ፍሬ የምታክል ልቡ ላይ ኩራት ካለበት ጀነትን ፈጽሞ አይገባም አሉ የአላህ መልእክተኛ። አሁን አለብን የለብንም? ወላሂ ሱፍ ለብሶ የመጣ ሰው፣ complete ልብስ ለብሶ የመጣ ሰው፣ ነጭ በነጭ ለብሶ የመጣ ፏ ያለ ሰውና ልብሱ ትንሽ ቆሸሽ ያለ ሰው እኩል ሰላምታ እንሰጣለን? ሰላምታስ ፊት ለፊት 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 ስንገናኝ እሱ ካላለኝ አልለውም የሚል መንፈስ የለብንም? ቀድመን ሰላም አለይኩም እንላለን ካላለ ይሄ እኮ ነው ኩራት ማለት። አያችሁ፣ ሌላ ቦታ ላይ እነ ፊርዓውን ጋር እነ አቡ ጀህል ጋር ምናምን አንሰደው፣ እኛ ጋር እንዴት ኩራት ሊገባ እንዳለብን እዩ። እሱ ሰላም ካላለኝማ በፍጹም አልለውም። ከእናንተ መካከል إذا التقى المسلمان፣ ሁለት ሙስሊሞች መንገድ ላይ ከተገናኙ ምርጡ ከሁለቱ ሙስሊሞች ምርጡ የተሻለው ማን ነው? ቀድሞ አሰላሙ አለይኩም ያለ ሰው ነው ብለዋል ነብዩ። ከውስጥህ ማውጣት አለብህ። ሳታውቀው የገባብህ ነገር ሊኖር ይችላል። አለበለዚያ ሚስቃለ ዘራ እኮ ብለዋል ነቢዩ። የጎመን ዘር ፍሬ የምታክል ኩራት ካለብህ ጀነት አትገባም። አላህ አደምን ፈጠረው። አደምን ፈጠረና ሩህ አልከተተበትም። ጀሰዱን ይሄ ቀፎው ከፈጠረው በኋላ ከስምንት አይነት አፈር አላህ አዋህዶ ፈጠረው። ከዛ በኋላ ጀሰዱን መሬት ላይ አንጋለለውና ካንጋለለው በኋላ ኢብሊስን አመጣውና እንዲዘይረው አደረገ። አደም ገና ሩህ አልገባበትም። የሰው ልጆች የተፈጠሩት ከሁለት ነገር ነው። አንደኛው ከሩህ ነው የተፈጠረው። ሁለተኛው ደግሞ ከምንድን ነው? ከምንድን ነው? ምድራዊ ከሆነ ከአፈር፣ ምድራዊ ከሆነና ሰማያዊ ከሆነ ነገር ነው የተፈጠረው። ምድራዊ መጠጣት፣ ልብስ፣ መጠለያ ምናምን ያስፈልገናል። መሳቅ፣ መጫወት፣ መዝናናት ያስፈልገናል። ከሰማያዊ ነገር ተፈጥረናል አይደለ? ፈነፈኽና ፊህ ሚን ሩህ፣ ከሩሃችንን ነፋን። ሩህ ሰማያዊ ነው። ሰማያዊ መንፈሳዊ ነገር ደግሞ ያስፈልገናል። ሰላት፣ ጾም፣ መልካምነት፣ ጥሩነት ምናምን ያስፈልገናል። እኛ ሰማያዊን ትተን ምድራዊን ብቻ እየኖርን እንገኛለን። አደም ኢብሊስን ማነው ኢብሊስ አደምን ካየው በኋላ አየው፣ ጠዋፍ አደረገው። እንደዚህ ይላሉ ሙአሪኮች ሲናገሩ። አየውና ከዛ ምን ብሎ ፎከረ ይባላል። ገና ሳንፈጠር እዩ ጠላታችን እንዴት እንደፎከረብን። لئن سلطت عليك لأهلكنك አለው። እኔ አንተ ላይ የበላይ ካደረገኝ አላህ አለ ኢብሊስ እኮ ነው፣ አንተን ከምድረ ገጽ አጠፋሃለሁ፣ እንድትኖር አልፈቅድልህም አለ። ولئن سلطت علي لأعصينك፣ አንተን ደግሞ የኔን የበላይ ካደረገ በእኔ ላይ የበላይ ካደረገህ ደግሞ በፍጹም አልታዘዝህም፣ ሁሌ እያመፅኩ እኖራለሁኝ አለ። ያለው ነገር አልቀረም። አደም ተፈጠረ፣ ሩህ ተነፋበት።
ከዛስ وإذ قلنا للملائكة اسجدوا لآدم فسجدوا አይደለ إلا إبليس واستكبر وكان من الكافرين። ይሁ አላህ እንዴት እንዳያያዘው ሁሉም መላኢኮች እንዳለ ሱጁድ አድርጎ አለ። ከመላኢኮች ውስጥ ደግሞ አንዱ ማን ነው? ኢብሊስ ነበረ። መላኢካ ግን አይደለም። መላኢካ አይደለም ሆኖ ማያውቅም። ከመላኢኮች ጋር ግን ነበረ። ሱጁድ ውረዱ ሲሏቸው እነ ጅብሪል እኮ ናቸው፣ እነ ሚካኤል እኮ ናቸው። ሱብሓነላህ። ሁሉም ሱጁድ ሲወርዱ ኢብሊስ ብቻ ተገትሮ ቀረ፣ አልወርድም አለ። واستكبر وكان من الكافرين፣ ኮራ ከካዲያኖች ሆነ አለ። ሌላ ቦታ ላይ አላህ ጠየቀው፣ قال يا إبليس ما منعك أن تسجد لما خلقت بيدي أم كنت من العالين ይለዋል። ሌላ ቦታ ላይ ለምንድን ነው በእጄ? አላህ እጆች አሉት። ምን አይነት እጅ ነው አናቅም፣ አይነቱን አናቅም። አላህ አለኝ ያለውን አለው ብለን እናምናለን። ገብቷቸዋል። አህባሽ እንደሚደሰኩረው ግን አይደለም። አላህ ምንም የለውም። አላህ እንደዚህ የሚሰጡት ሙጀሲማዎች ናቸው ምናምን። አላህ አለኝ ያለውን አለ እንለዋለን። ያላለውን ደግሞ አለው ብለን ደግሞ የለውም ያላለውን አንዘባርቅም፣ ያለውን ደግሞ አንክድም። በእጆቼ ለፈጠርኩት بقدرتي ብለው ይፈስራሉ። ማን የፈሰረልህ? በጉልበቴ በኃይሌ በብልሃቴ ለፈጠርኩት ማን ነው ብልሃት ብሎ የፈሰረልህ? ነቢዩ ናቸው? ሰሃቦች ናቸው? ማንም የፈሰረ የለም። ለማንኛውም እዚህ ውስጥ ሳንገባ በእጆቼ ለፈጠርኩት አደምን ሱጁድ እንዳታደርግ የከለከለ ምንድን ነው ሲለው፣ ወይስ ከካዲያኖች ሆንክ ድንበር ካለፉ ሰዎች ሆንክ ብሎ አለው። ከዛ ምን አለ ሌላ ቦታ ላይ قال أنا خير منه፣ እኔ ከሱ ምርጥ ነኝ እሻላለሁኝ። ከዛስ خلقتني من نار وخلقته من طين፣ እኔን ከእሳት ነው የፈጠርከኝ እሱን ከጭቃ ነው የፈጠርከው። ሌላ ቦታ ላይ ይመጣና أأسجد لمن خلقت طينا፣ ከጭቃ ለፈጠርከው ከእሳት የፈጠርከው ስጁድ ማድረግ አለበት? በፍጹም አለ፣ አላደርግለትም አለ። አለማድረጉ ኩራቱ ነው እኮ አለማድረጉ ያመጣው አይደል? أنا የሚል ነገር መንፈስ እኔ የሚል ነገር ካለ ብዙ ጊዜ ባለስልጣን እኛ እኛ እያለ ነው የሚያወራው አይደል? ሳትታወቅ የሆነች ነገር እኮ ሾልካ ገብታለች እኮ። እኔ አትበል ብዙ ጊዜ እኛ ምናምን የሚል መንፈስ አናናስ እሾህ በሾህ ያደረጋት አናነ ስላለች ነው ይላሉ የአናናስ expert ኦች ማለት ነው እንጂ ዑለሞች አይደለም፣ ሐዲስ አይደለም። እሺ አናናስ ትጣፍጣለች፣ ቆንጆ ነች፣ ግን እሾህ አላት። ለምንድን ነው ሲባል أنا ትላለች ከሌላ fruit ኦች እኔ ይሻላለሁ ትላለች እና ለዛ ነው እሾህ የለቀቀባት ይላሉ። እሾህ በእሾህ ያደርግሃል አንተን أنا ምትል ከሆነ። ለምንድን ነው አላህ ራሳችንን እንድንረግጥ ነው የሚፈልገው። ዝቅ አድርገን ራሳችንን እንድናይ ነው የሚፈልገው። ገባችሁ አይደል? ولا تزكوا أنفسكم ነፍሳችሁን አታጥራሩ አለ አላህ። هو أعلم بمن اتقى አላህን ከእናንተ መካከል ማን እንደሆነ ፈሪው አላህ ነው የሚያውቀው። ምናልባት አንተ ዝነኛ ልትሆን ትችላለህ። በሚሊዮን የሚቆጠሩ ሰዎች ተከታዮች ሊኖሩ ይችላሉ። ዓሊም ልትሆን ትችላለህ። ኸጢብ ኢማም ልትሆን ትችላለህ። ምንም የማያውቅ ሰው አያውቅም ብለህ እሱ ላይ የምታሾፍበት ከሆነ ከሱ ይሻላል የሚል ነገር ከሆነ ምናልባት እኮ ለአላህ ባሮች አሉት አሉ የአላህ መልክተኛ ባሮች አሉት። አንዴ የአላህ መልክተኛ ሲናገሩ በጣም ገርሟቸው ለአላህ ባሮች አሉት አሉ። ምን አይነት ባሮች? ለው አቅሰመ አለላሂ ለአበረሁ፣ ወላሂ ታዘንባለህ ካሉት የሚያዘንቡ የሚታዘዛቸው ባሮች አሉት። እዚህ ስታያቸው ግን ምንም ቦታ የማይሰጣቸው የሉ ሰዎች፣ መንገድ ላይ በር ላይ ምናምን የሚገፈተሩ ሰዎች ቦታ በቃ የማይሰጣቸው። ለዛ ነው የአላህ መልእክተኛ ቁጭ ብለው ከሰሃቦች ጋር ተሰብስበው ባሉበት ሰዓት ላይ አንድ ሰውዬ ጎርመም ጎርመም እያለ መንገድ ላይ ሲሄድ አዩት። ስለዚህ ሰውዬ ሰዎች ምን አይነት አስተያየት አላቸው አለ። ሰሃቦች ተናገሩ፣ ኧረ ይሄማ ዝነኛ ነው ታዋቂ ነው ቢናገር ሰዎች ጆሮ ይሰጡታል፣ ይሰሙታል አሉ። ሽምግልና ቢገባ ማንም ሰው ይታረቅለታል አሉ። እየሰማችሁ ነው። ሽማግሌ ሆኖ ቢጠይቅም እንደው ልጃችሁን ስጡን ቢሉ ጀባ ነው የቷን ይቺ ይቺ ቀዩን ጥቁሯን አማርጠው ነው የሚሰጡት። ምንም ነገር ቢያደርግ እሺ የሚባል ሰው አለ አለ የለም? አሁን ዑለሞች ሽምግልና ገብተው እምቢ ሲሉ ሚኒስትሮች ሲገቡ hello እህ ወላሂ ነገር በቅርቡ አገራችን ላይ ያሉ በጣም ትላልቅ ባለሀብቶች ናቸው። በቃ በቁጥር አንድ ደረጃ ላይ ያሉ ናቸው። እርስ በርሳቸው ተጣሉ። በገንዘብ ነው የተጣሉት። የሚጣሉት በቢሊየን የሚቆጠር ዶላር በልተኸኛል አልበላኸኝም እንደ ቀላል ማለት ነው። የሀገር ሽማግሌ ገብቶ ምን ብሎ ምናምን ነገር የለም፣ ጸጥ፣ አይሰሙም። እሻላለሁ እበልጣለሁ የሚል መንፈስ ስላላቸው ዑለሞችን አያከብሩም። ምን አይነት ዑለማ መሆን አለባቸው? ከነሱ የተሻለ ገንዘብ ያለው ዑለማ ነው መሆን ያለበት። ከዛ ማን ጋር ሄዱ? ጉዳያቸው ጋር ማን ጋር ሄደ? የአዲስ አበባ ከንቲባ አዳነች አቤቤ ጋር ደረሰ ጉዳዩ። ደወለች። ይመቸኛል አይመቸኝም የሚባል ነገር የለም። ወዲያውኑ መጡ፣ ቁጭ አሉ። እንዲያደርግ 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 ከላስ ተቃቅፈው ተለያዩ አሉ። ይሄ ሰውዬ በነቢዩ አጠገብ የተነገራቸው ለነቢዩ እንደዚህ ነው። ምንም ነገር ቢያደርግ እሺ ይባላል። ከዛ ትንሽ እሺ አሉና የአላህ መልክተኛ መልስም አልሰጡም። ትንሽ እንደቆዩ ጎስቆል ያለ ከርተት ያለ ሰው ደግሞ እንደገና ባጠገባቸው አለፈ ያ ሰው። ስለዚህ ሰውዬስ ምን ይላል ሰው ምን አይነት ምልከታ አለው ሲል ይሄማ ተራ ሰው ነው፣ ቢናገር ማንም አይሰማውም፣ ሽማግሌ ቢሆንም ማንም አያዳምጠውም፣ አይታረቅለትም፣ ምንም ነገር ቢፈልግ ማንም ቦታ አይሰጠውም አሉ። ወላሂ አሉ የአላህ መልክተኛ፣ እንደዚህ አይነት ሰው ይሄኛው ሰው ብቻውን ከመጀመሪያው ምድርን ከሞላው ሰው ይሄ ይሻላል አሉ የአላህ መልክተኛ። ለአላህ እኮ ባሮች አሉት ምለው እኮ አላህ የማያሳፍራቸው ባሮች አሉት። ወላሂ ታደርጋለህ ካሉት አላህ የሚያደርግ አላህ እኮ ለዛ ነው ቁርአን ላይ የሚናገረው። ይሄ በተለይ ምናሾፍ ሰዎች፣ ሰዎች ላይ ምንቀልድ የሆኑ ሰዎች ከፋ ቢልመርኢ ኢስመን أن يحقر أخاه مسلم። አንድ ሰው ጀሃነም ለመግባት ምንም አይነት ወንጀል ባይኖርበት፣ ምንም አይነት ነገር ባይኖርበት አንድ ወንጀል ብቻ ይበቃዋል አሉ የአላህ መልክተኛ። ምንድን ነው እሱ? ሙስሊም ወንድሙን አሳንሶ መመልከቱ ብቻ ጀሃነም ለመግባት ይሄ ብቻ ይበቃዋል አሉ። ሌላ ወንጀል ዝሙቱ፣ ስርቆቱ፣ ውሸቱ ምናምን ሳይጫፍ ሌላው ነገር አላህ እንደው ሂሳብ ሳያደርገው ይቺ ብቻ ጀሃነም ላይ ያስገባው ይችላል አሉ። ያስገባዋል። ወንድሙን አሳንሶ አንተ የእንትን ልጅ ይለዋል። አንተ አሁን ሰው ሆነ ሰው አደረግን አይደል ይላል። ለዛ ነው እኮ የሰደቃው ወላ ቱብጢሉ ሰደቃትኩም ቢልመኒ ወልአዛ አለ አላህ። አያችሁ መንና አዛ ካለ ሰደቃ ወደ ምን ይቀየራል? ወደ ቅጣት ይቀየራል። ገንዘብ ይሰጡና መን ያመጣሉ። መን ማለት መመጻደቅ ማለት ነው። አዛ ማለት ደግሞ መመጻደቁ አዛን ያመጣል። ዛሬ 100,000 ብር ይሰጠውና ከዘካ እኮ ነው ደግሞ ይሰጠው እኮ ይሰጠውና በዚህ 100,000 ብር የሆነች ጀብሎ ይከፍትና ከዛ በሚቀጥለው ዓመት ደግሞ ይሻሻላል፣ አሁንም ይሻሻላል። የዛሬ 3 ዓመት ሲያገኘው ሰውየው ሚሊዮነር ሆኗል። እህ ይለዋል። ሰው አረግነህ አይደል ይለዋል። ትላንትና ሰጥቶት አልነበረ? ዛሬ ተቀየራ። ይሄ ሰውዬ እሱን ባየ ቁጥር ሊሸማቀቅ ነው። እየሰጠ የሚመጻደቅ ሰው አለ። እንደው አንተ ከኛ እጅ አላህ እኔን ሰጥቶሃል፣ እንደው እኔ ባልኖር ኖሮ ምን ትሆናለህ እያለ እኮ የሚሰጥ ሰው እኮ አለ። እንደዚህ ከሆነ ሰደቃችሁን አትስጡ። ይሄ ሰደቃችሁ እናንተን ጀሃነም ነው የሚወስዳችሁ። አላህ ነው ያለው፣ እኔ አይደለሁም። ኩራት የሚባለው ነገር ከባድ በሽታ ነው፣ ትልቅ በሽታ ነው። ይኸው ኢብሊስን እስከ የውመል ቂያማ ድረስ ተረግሞ ተዋርዶ በየትኛውም እምነት እኮ ነው። ትክክለኛ እምነት እስልምና ነው። ግን ሌሎች እምነት አለን። ዓለም ላይ ከ22,000 እምነቶች በላይ አሉ። ሁሉም እምነቶች ይረግሙታል። ሐታ ፊርዓውን እንኳን ኢብሊስን እንኳን አይወደውም እኮ፣ አይመች ደስ አይለውም። እስከ የውመል ቂያማ ድረስ ተረግሞ ተዋርዶ ይኖራል። በምን ምክንያት? ሰበቡ ምንድን ነው? ኩራት፣ እኔ ይሻላለሁ የሚል መንፈስ ሙስሊም ላይ ሊኖር አይገባም። የመጨረሻ የምናገረው ምን መሰላችሁ? ዑለሞች ጥሩ የሆነ ምክርም ይመክሩናል። ኩራት ውስጣችን ላይ እንዳይፈጠር በኢባዳ ራሳችንን መግደል ያስፈልገናል። ማዋረድ ያስፈልገናል። ምቾት ዞን ላይ ስንሆን ከምቾት ወረድ የምንልበት ነገር ያስፈልገናል። ገባችሁ አይደለ? ሌሊት ተነስቶ ታግሎ ሌሊት ተነስቶ አንዳንዴ መጾም ማፍጠር፣ ሁሌማ በርገርን እየበላ ፒዛህን እየበላ እንዴት ትወርዳለህ? እንጀራ የሚበላ ሰው ወንጀለኛ ነው የሚመስልህ እኮ። ሁሌ ምቾት ላይ ነው ያለው። ሁሌ ቆንጆ የሆነ ልብስ የምትለብስ ከሆነ፣ brand የሆነ ነገር የምታደርግ ከሆነ ምናምን አሁንም ከባድ ነው። ሌላው ሰው ወንጀል እየሰራ ነው የሚመስልህ እኮ። ምቾት ያጎሳቆለው ሰው፣ ይሄ ድህነት ያጎሳቆለው ሰው ወንጀል የሰራ ይመስልሃል። ዝቅ ማለት ለእነሱ ማትችል ከሆነ፣ እነሱ ጋር አብረህ መብላት ካልቻልክ ወላሂ ከባድ ነው፣ ከባድ ነው። ነቢዩን ዓለይሂ ሰላቱ ሰላም ولا تطع كل حلاف مهين هماز مشاء بنميم፣ አላህ እንዳትታዘዛቸው እንደዚህ አይነት ሰዎች፣ ኩራት ያለባቸው፣ በራስ መደነቅ ያለባቸው ሰዎች በፍጹም እንዳትታዘዛቸው ብሏቸዋል። እነ አቡ ጀህል፣ እነ አቡ ለሀብ፣ እነ ኡትባ፣ እነ ሸይባ እስልምና እንዳይቀበሉ እኮ አንዱ ያደረጋቸው እኮ ኩራት ነው። እሺ አንተ ሙሐመድ አሉ፣ የሆነ ሰዓት ላይ ቁጭ ብለው ጉባኤ ነበራቸው። እኛ እስልምና ትክክለኛ መሆኑን እናምናለን፣ እናውቃለን፣ ግን አሉ ኡመያም እንዳለ ታውቃላችሁ፣ እኔ እስልምናን ብቀበል እስልምና ማለት አንድ ሰፍ ላይ ሀብታሙና ድሃውን እኩል የሚያደርግ ነው። ንጉሱንና ሎሌውን አንድ ላይ የሚያደርግ ነው። እኔ አሁን እስልምናን ብቀበል ከቢላል ጋር ትላንትና ተሸክሞኝ የሚሄደው ቢላል፣ ትላንትና ምገርፈው የነበረው ቢላል፣ ትላንትና አሽከር ያደረግኩትን ቢላል እስልምና እኩል ሊያደርግ ነው። በፍጹም አልቀበልም አለ። እስልምናን የከለከለው ቢላል ነው። አያችሁ፣ ኩራት ማለት ነው። ትላንትና ሲረግጠው የነበረው ቢላል ዛሬ እኩል ሆነው ሰልፍ ላይ ሊቆሙ ነዋ። ትላንትና ሲረገጥ የነበረውን ቢላል ግን ኢስላም ምን አደረገው? ከፍ አደረገው። አይደለ? ቢላል፣ አንተ የከፈልከው አዛ፣ የደረሰብህ አዛ አላህ በጀነት እንጂ በምንም አይከፍልም አሉት የአላህ መልእክተኛ። ተነሳ አንተ ቢላል፣ እዚህ ጥቁሩ ካዕባ ላይ ውጣና አዛን በል አሉት። ካዕባ ላይ ለመውጣት ፈለገና ቢላል ረዘመ። እንዴት ልውጣ? አቡበከርና ዑመርን ጠሩትና ተነሱ ትከሻችሁን ስጡት አሉ ለቢላል። ወላሂ የአቡበከርና የዑመርን ትከሻ ረግጦ ነው ቢላል እዛ ላይ የወጣው። አቡበከር ማን ነው? ዑመር ማን ነው? አስቡት። ይሄ የጃሂልያ የሆነ መንፈስ አልወጣ ብሎ ከውስጡ ላይ አንድ ጊዜ አቡዘር አልጊፋሪ የብነ ሰውዳ ብሎ ጠራው ቢላል። አንተ የጥቁሯ ልጅ አለ። ቢላል በጣም ከፋው፣ ቅር አለው። አረቦች እስካሁን ድረስ ያለቀቃቸው ሰዎች አሉ። ይሄ ዘረኝነት የሚባል ነገር፣ እኔ የሚል ነገር እስካሁን ያለቀቃቸው አሉ። أعيرته بأمه አሉት ነቢያችን ዓለይሂ ሰላም። አቡዘርን ጠሩትና አቡዘር የቁረይሽ አረብ ዘር ነው፣ ቢላል የሀበሻ ነው። ሁለቱንም አመጣቸውና أعيرته بأمه إنك امرؤ فيك الجاهلية አሉ። በእናቱ ታነውረዋለህ። አንተ ማለት ውስጥ ላይ ድንቁርና፣ ማህይምነት፣ ጽልመት ያለቀቀ ተራ ሰው ነው አሉት አቡዘር። አሁን ይቅርታ ጠይቀው አሉ። አለበለዛ አኼራ ላይ ዋጋ ትከፍላለህ አሉት። አለቀሰ አቡዘር። እንደዛን ቀን አልቅሼ አላቅም አለ። ቢላል ያለበት ሄዶ ቢላልን እቅፍ አድርጎ አፉ በለኝ ይቅር በለኝ ብሎ መሬት ወርዶ እግሩ ላይ ወረደ አቡዘር። እርገጠኝ ብሎ እኮ ነው እንጂ ስጁድ ሊያደርግለት አይደለም። ሰዎች ስጁድ አሁን እንደሚያደርጉት ሊያደርግለት አይደለም። እሺ፣ ወርዶ መሬት ላይ ተኝቶ እግርህን አንስተህ ጭንቅላቴን ካልረገጥከኝ እኔ አልነሳም አለ። ለአላህ ስጁድ ያደረገችን ጭንቅላት በፍጹም ያለው አለው። ተቃቅፈው እየተለቃቀሱ አፉ ተባባሉ። ኢስላም ይሄ ነው። ማንንም ከማንም አያበላልጥም። ያው ቢላልን ጀነት አስገብቶታል። እሱን ሲንቁ የነበሩ ሰዎች ደግሞ ዛሬ የት ነው ያሉት? የት ነው ያሉት? ጀሀነም እኮ ነው ያሉት። እና አቡ ጀህል እኮ ጀሀነም ነው ያሉት እኮ፣ መኖሪያቸው ጀሀነም ነው። ስለዚህ የመጨረሻ ቅድም ያልኳችሁ ምንድን ነው? እኛ በእኛ ህይወት ላይ በምንኖርበት ሰዓት ላይ ስልጣንም ይኖረን፣ ገንዘብም ይኖረን፣ እውቀትም ይኖረን፣ ምንም አይነት ነገር ላይ ተቀመጥ፣ ከሰዎች እሻላለሁ የሚል መንፈስ ካለብህ ኸላስ የጀሃነምን ትኬት ቆርጠሃል በራስህ እጅ። ወላሂ የጀሃነምን ትኬት። አንዳንዱ ከአንተ ጋር አብሮ የሚበላ የሚጠጣ የነበረ ሰውዬ አሁን መጅሊስ ሲመረጥ ወይ የሆነ የቀበሌ ሰራተኛ ሲሆን ወይ የሆነ ነገር ትንሽ ስልጣን ሲኖረው እንደዚህ ብሎ ያያል። በጎን ነው የሚያየው እኮ። ለአንተ ቦታ የለውም፣ ጊዜ አይሰጥህም። ማን አንተ? ነቢዩ እኮ ዝቅ ብለው ህፃናቶችን ያጫውቱ ነበረ። አንዲት የመዲና ሴት እኮ ታዞራቸው ነበር፣ የፈለገችበት ቦታ ይዛቸው ትሄድ እኮ ነበር። ኩራት የለባ ባለስልጣን፣ የባለስልጣን ቁንጮ ላይ ነው እኮ ያሉት የአላህ መልእክተኛ። ከማንም በላይ የሆኑ ሲድረተል ሙንተሃን ያለፉ፣ ጀነትና ጀሃነምን የጎበኙ ነቢዩ ዝቅ ብለው ግን ከባሮች ጋር ራሳቸውን ዝቅ ያደርጉ ነበር የአላህ መልእክተኛ። ስለዚህ ምን ይላሉ ዑለሞች? ይኸውላችሁ ታላላቆቻችሁን ካያችሁ ታላላቆቻችን ከኛ ይበልጣሉ ብላችሁ እመኑ። ለምን?
እኛ ከመፈጠራችን በፊት ከኛ ብዙ እድሜ የነበራቸው ብዙ ኸይር ስራ አላቸውና በኸይር ስራ ይበልጡናል ብላችሁ ራሳችሁን አሳምኑ ይላል። ታናናሾቻችሁ ጋር ስትውሉ ታናናሾቻችንም ከኛ ይበልጣሉ ብላችሁ ራሳችሁን አሳምኑ ይላሉ። ለምን ካላችሁ ከነሱ በፊት እኛ ተፈጥረናል፣ ብዙ ወንጀል ሰርተናል፣ እነሱ ብዙ ወንጀል አልሰሩም ብላችሁ በወንጀል እበልጣቸዋለሁ፣ ስለዚህ እነሱ ይሻላሉ ከኔ ብላችሁ አስቡ ይላሉ። እኩያዎቻችሁን ካገኛችሁ ደግሞ አሉ ምናልባት የተደበቀ ስራ እኔ ማላውቀው ስራ ሊኖራቸው ይችላልና እሱ ከኔ ይሻላል ብላችሁ ራሳችሁን ዝቅ አድርጉ ይላሉ። ዝቅ የምናደርግ አላህ ያድርገን። ከኩራት አላህ ነጃ ይበለን። ውስጣችን ላይ ያለውን ኩራት አላህ ጠቅልሎ አላህ ያንሳልን፣ አላህ ያስወግድልን፣ ንጹህ አላህ ያድርገን። ተዋዱ የምንተናነስ ሰዎች አላህ ያድርገን። መን ተዋደዐ ሊላህ ረፈዐሁ ላህ። ለአላህ ብሎ ለሰዎችም ሆነ ለማንም ዝቅ ያለ የተተናነሰ አላህ ከፍ ያደርገዋል። ከፍ ላለው ካልክ ግን ዝቅ ማለት የማይቀር ነገር ነውና አደራችሁን አደራችሁን። ዛሬ ያላችሁበት level ነገ ላይኖራችሁ ይችላል። ነገ የ20 የ30 ሚሊዮን ብር ልታሽከረክር ትችላለህ መኪና። በሚሊዮን የሚቆጠር ቤቶች ላይ ልትኖር ትችላለህ። ዛሬ የነበርክበትን ነገር ነገ የሚያስረሳ፣ ትላንት የነበርክበትን ዛሬ የሚያስረሳህ ከሆነ خلاص አለቀልህ ማለት ነው። በምንም level ላይ እንኑር የትላንት ማንነታችንን በፍጹም ልንረሳው አይገባም። ዝቅ ያሉ ከኛ ጋር የነበሩ ሰዎችን ልንተዋቸው አይገባም ለማለት ያህል ነው። አላህ በሰማነው እንሰራ አላህ አድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። وبالله التوفيق والسلام عليكم ورحمة الله وبركاته።